ቤት ቁጭ ስትሉ ስፖርት ስሩ ብዬ ተናግሬያለሁ። ሴቶች አንድ ወልዳችሁ ሁለተኛ እስከምወልድ ልጠብቅ ምናምን አትበሉ። ቤት ስትቀመጡ ዱብ ዱብ በሉ። ወጥ እየሰራችሁ move ማድረግ። እኔ በእውነት እያልኳችሁ የሆድ ስፖርት መስራት ለአቋም አይደለም። ስፖርት መስራት ለ life ኣችሁ normally በጣም ፈጣን ነው የምትሆኑት፣ ጎበዝ ነው የምትሆኑት። በቃ ሁሉ ነገር ቶሎ ነው የሚገባችሁ። ተረጋግታችሁ ነው የሆነ ነገር ማዳመጥ የምትችሉት። በጣም ታጋሽ ምናምን ሰው ትሆናላችሁ። Confidence ይኖራችኋል። የሚያምር የሰውነት አቋም ይኖራችኋል። ምንም አይነት ነገር በህይወታችሁ ቢገጥማችሁ ጠንካራ ነው የምትሆኑት። እና ስፖርት መስራት አሁን አንዳንዱ ሰው የሚመስለው ለሰውነት አቋም ነው። ስፖርት በቃ ግዴታ ነው። ጭንቀታችሁን ሁሉ ነገር የምታወጡበት ስፖርት ነው። እና every day ከቻላችሁ ጠዋት ተነስታችሁ stretching ማድረግ፣ የሚያምር የሆነ ሙዚቃ ወይ የሆነ classical ገብታችሁ stretching ማድረግ፣ ሰውነታችሁ ማነቃቃት ምናምን እና fat ን ምናምን ማቃጠል አለባችሁ guys። So ዝም ብላችሁ እንደዚህ ብላችሁ ቀኑ ሙሉ ወጥ እየሰራችሁ ከሆነ በቃ እንደዚህ ያላችሁ ወጡ እስከሚበስል። ሰሞኑን አሞኝ ምናምን ስለነበር አልሰራሁም እና እዚህ አካባቢ እያለ ነው እና እናቃጥለዋለን። አሁን ሰሞኑን surgery ምን ችግር አለው? ስሪ እንጂ። አሁን ደግሞ ብዙ ሰው አይታችሁ እንደሆነ ልምከራችሁ፣ surgery ብዙ ሰው እየተሰራ ነው guys። Especially የ lower fat የሚባለው ማለት እስካሁን ድረስ በራሱ ብዙ እንደዚህ nutrition የሚሰሩ፣ በጣም ብዙ ስለ ስፖርት የሚሰሩ ሰዎች ቡቡ አጠገብ ያለውን fat በቃ ይሄ ነው የሚባል ስፖርት እስካሁን አልተገኘም። በጣም hard ነው። በቃ ከሁሉም ሰውነት መቀነሱ ከባዱ እዚህ ከቡቧችን፣ especially ሴቶች ከቡቧችን አጠገብ ያለው፣ ከእምብርታችን በታች ከእንትናችን አጠገብ ያለው fat በጣም አደገኛ ነው። እና አሁን ብዙ ሰዎች አይታችሁ እንደሆነ እንትን እያደረጉ ነው፣ እያስመጠጡ ነው። በየ6 ወሩ እየሄዱ፣ በየአመቱ እየሄዱ fat ን ማለት ምክንያቱም ቀሚስ ላይም እንደዚህ ሲል አያምርም፣ ሱሪ ላይም ያብጣን፣ ቱታ ላይም አያምርም ሰው። እና ብዙ ሰዎች አሁን ቱርክ ምናምን እየሄዱና ብዙ ነገር እየደረሰባቸው ነው። እና አንዳንድ ጊዜ fat ኡን በሚያስወጡበት ጊዜ ደሞች ሌሎችን ስጋዎች ይነካሉ እና በጣም careful guys፣ በጣም መጠንቀቅ አለባችሁ። በቃ አንዳንድ ጊዜ ቦርጫችሁ ድረስ ይዛችሁ መቀመጥ ነው። ሲጀመር ቦርጭ ስላለሽ ምንም አትሆንም፣ ምንም አትሆንም፣ ምንም ማለትም አይደለም። በቃ ግን እንደዚህ እየሄዳችሁን ቱርክ ምናምን የምታደርጉት ነገር especially ማነው ዶክተሩ ምንድን ነው የሚለውን በደንብ አጥኑ አሉ። አሁን ብራዚል ምናምን እየሄዱ በጣም ብር ያላቸው ሰዎች ምናምን በጥሩ ዶክተር ምናምን አይታችሁ እንደሆነ አሁን አርቲስቶች ምናምን እንደዛ የሚያደርጉ አሉ። ግን እናንተ አንተን በሉ፣ በጣም ተጠንቀቁ። ቦርጭ ደግሞ በቃ የበላ ነው የሆነ ነገር ሂዶ እዛ ነው ቁጭ የሚለው። አንዳንድ ጊዜ ባለን ነገር ደስተኛ መሆንም ጥሩ ነገር ነው። ከቻልን ስፖርት መስራት፣ ካልቻልን ደግሞ በቃ ያለንን ነገር ይዘን መቀመጥ ነው እንጂ ያልሆነ surgery ምናምን ምናምን፣ especially ይሄ የሆድ fat ምናምን ምናምን በጣም ከባድ ነው። ደግሞ 6 ወር 4 ወር ብትሰሩ ሰውነታችሁ ተመልሶ ይመጣል። ከዛ ላይ ቤት ውስጥ ናችሁ አንድ bicycle ገዝታችሁ አንድ የሆነ ነገር ማድረግ። ስንቶቻችሁ ናችሁ ስልክ ላይ ጊዜያችሁን ስንት ሰዓት የምታሳልፉት? እና ምንም ማለት አይደለም። እኔ ባለኝ ነገር በጣም ደስተኛ ነኝ። ባለን ነገር ደስተኛ ነን እንጂ ገና ገና አሪፍ አቋም አመጣለሁ ተብሎ ቱርክ እናንተ ደግሞ ምንም ያልሰለጠነ ዶክተር መጫወቻ ያድርጋችሁ guys። አንደኛ ብራችሁን ያንን ብር ተጠቀሙበት፣ ሌላ ነገር አልኩበት ምናምን። የሆድም የቦርጭ ቤት ውስጥ እኔ አሁን ከእናንተ እዚህ ጋር ወጥቼ 20 ደቂቃ ነው ስፖርት የምሰራው የሆድ እና ለውጡን ከአንድ ወር ከ2 ወር በኋላ ታዩታላችሁ። እዛ ላይ ደግሞ ሱስ ነው የሚሆነው። ደስ ይላል ስፖርት መስራት፣ ሰውነታችሁም ጥንካሬ ነው በ confidence ምናምን። እና ብዙ ልጆች እያየን ነው አሁን ቱርክ እየሄዳችሁ ምናምን እንትን እያላችሁ እና no, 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 no፣ እንደዛ አታድርጉ። More natural is good, especially ወልዳችሁ ምናምን ያልጨረሳችሁ ሄዳችሁ ሆዳችሁን እንትን አታስብሉ፣ ጥሩ አይደለም። ምን ትመክሪኛለሽ? ስለምኑ? እናቴ ደህና ናት፣ በጣም እግዚአብሔር ይመስገን ሰላም ናት። So በቀን 20ና 30 ደቂቃ ስፖርት መስራት ለሰውነታችሁ ጥቅም ነው። ደግሞ በአንድ ጊዜው ተስፋ ትቁረጡ። ሰውነት ኪሎ መቀነስ ምን ማለት የሆነ ነገር ማለት በጣም ከባድ ነው እና ጊዜ ይፈልጋል። ስለዚህ ምን ጊዜም ተስፋ ለመቁረጥ መስራት። እኔ ከወለድኩ በኋላ ትንሽ ኦፕሬሽንም ምንም አድርጌ እስከ 6 ወር በኋላ ነው የጀመርኩት። በ4 ወር ነው ሰውነቴን አቋሜን የመለስኩት እና ግን እኔ 5 ቀን ነበር በሳምንት የምሰራው፣ 5 ቀን በቃ በጣም በጣም especially cardio በጣም ወሳኝ ነው። ሩጫ ይሄ mountain ደረጃውን መውጣት መውረድ በጣም እንትን ነገር ነው እና የምትበሉትን ምግብ ነው። ኢትዮጵያኖች እኔ እያየሁ ነው። አሁን ዶሮ ስትሰሩ ቅባቱ ያን ምንድን ነው የሚቆላ ይመስላል፣ የሚቆላ ሻሮ ይመስላል። ምን አታብዙ።
ቅባት ምናምን ይሄ ጭምልቅልቅልቅልቅ ያለ ነገር አታብዙ። እኔ ማርያም ይኸውላችሁ ከሰራሁት ምግብ ይኸውላችሁ ከሰራሁት በኋላ በለዋል። እንደዚህ ስከፍቱት fat የለውም። ያንዳንዱ እኮ አሁን እንጀራውን እንደዚህ አንትን አይልም፣ አይጠቅምም። ማለት fat ማብዛት ለሰውነት ምንም አይጠቅምም። እና ወጥ ስትሰሩ ከቻላችሁ especially ውጭ ያላችሁ በ olive oil ስሩ። ካልቻላችሁ ግን ዘይት አታብዙ guys፣ በጣም መጥፎ ነው ለሰውነት። ብዙ ጊዜ ሆነ አይታችኋል የደም መዘጋት ምናምን የሚባለው ኢትዮጵያ ውስጥ የምታዩት እሱ ነው። እና እንዴት አትበጥረቂ ማለት እውነቴን እኮ ነው። እኔ ግዴታዬ ነው እኮ፣ ስፖርተኛ እኮ ነኝ። ግዴታዬ ነው። የተማርኩበትን share ማድረግ አለብኝ። የምነግርሽን ነው። ምን ችግር አለው? ሰውነትሽን እየዘጋው ነው። ስለዚህ ምንም ነገር መሄድ አይችልም። እንዴት መቀነስ እንችላለን? አንደኛ ጭንቀትም ሊሆን ይችላል። እንደ በስፖርት የማይቃተውም እንደ ቲክቶክ ላይ ከ140 ኪሎ 60 ኪሎ ይገባሉ። በስፖርት የማይቀነስ ነገር የለም። ከፈለሽ ኪሎ መጨመርም በስፖርት ትችላለሽ። ወገብ ከፈለሽ ወገብ፣ የፈለግሽውን ነገር ማግኘት ትችላለሽ። ግን ስራ ይፈልጋል guys። ቁጭ ተብሎ ከሰማይ የሚወርድ ነገር ምንም የለም። You have to work። እኔ ወልጄ 5 ቀን በሳምንት ማለት ነው መቤቴን 5 ቀን 3 ሰዓት ነበር የምቀጠቅጠው ጂም ቤት። Especially cardio በጣም ነበር የምሰራው። ምክንያቱም የድሮ ልብሶች አይሆኑኝም ምናምን፣ ደህና ነኝ። ያን ያክል ግዝፍዝፍ ያልኩ አልነበርኩም። ግን ቢሆንም 17 ኪሎ ነበር የጨመርኩት። ከዛ ስወልድ 9 ምናምን ቀነሱ። ከዛ ሌላ 10 ነው ምናምን ቁጭ ያለ ነበር፣ 11 ምናምን አባረርኩት። ጭንቀት መጥፎ ነው። ጭንቀት ጥሩ አይደለም። ከዛ ላይ ይሄ ቸኮሌት ምናምን ሚሪንዳ፣ ውሃ ጠጡ፣ ስፖርት እንቅስቃሴ አድርጉ። Especially ቤት ቁጭ ብላችሁ ልጅ የምታሳድጉ ማታ ልጆቻችሁ ወይ ባሎቻችሁ ማታ ሲመጡ ለባሎቻችሁ ልጃችሁን ሰጥታችሁ ስፖርት ቤት መሄድና ስፖርት ሰርታችሁ መመለስ በቃ። ግዴታ ባልሽ ከስራ ሲመጣ ተቀብለሽ እሱ ምናምን መንከባከብ አይጠበቅብሽ። ለራስሽም ጊዜ መስጠት አለብሽ። እኔ እንደዛ ነበር የማደርገው። ባሌ ከስራ ይመጣል። እኔም class ነበረኝ የዛሬ ዓመት B1 ነበር መማረው። ሲመጣ እሄዳለሁ እና እስከ 24 እስከ 10 ሰዓት ምናምን ሰርቼ ነበር የምመጣ። So እንትን አይደለም፣ ግዴታ አይደለም። ልጅ ይዛችሁ ቁጭ አትበሉ ቤት። በምን ለወፍር ልካ ለምን አሰሪም? ስፖርቶቹን ስሪ። Squat ምናምን ለምን አሰሪም? Squat ስሪ። የሌሎችም ስፖርቶች ስሪ። ሊፍት ምናምን አንቺ ግዥና ቤት ውስጥ ሆነሽ ስሪ፣ ትችላለሽ። ኪሎ መጨመር ከፈለሽ squat እኮ ኪሎ በጣም ነው የሚያስጨምረው። ደህና guys፣ በቃ ቻው። ባሌ ጋር ልሂድ። በጣም ነው የማመሰግነው guys፣ ወዳችኋለሁ። ሌላ ጊዜ እገባለሁ። እሺ፣ እንደዚህ ሲመቸኝ አሳየን እሰራለሁ። ስፖርት ቪዲዮ እኮ እኔ ስለማይመች ነው ብዙ ጊዜ ግን እሰራለሁ፣ አሳያችኋለሁ። እሺ፣ ከፈለጋችሁ ደግሞ ዩቱቦቹን thank ብታይ ዩቱቦቹን share አደርግላችሁና እነሱ ጋር እኔ እነሱን እያየሁ ነው። እዚህ hair ያምራል። እንደውም እኮ ውሃ ምናምን እንትን ብዬ አልፈረስኩትም። Thank you guys። Anyways ቻው። አባቴ ደህና ነው በጣም። እሺ፣ እንደዛ ነው። እሺ thank you እኔ ቆንጆ እና እንደዛ አድርጎ አሁን እኔ ከእናንተ ወጥቼ።